ለ2011 የመልካም ወጣት ስልጠና አደረሳችሁ። በመላው ኢትዮጵያ የምትገኙ ቅዱሳን እንደዚሁም ደግሞ የፕሮግራሙ ባለቤት የሆናችሁ ወጣቶች እንኳን ለዚህ ቀን አደረሳችሁ። በሐዋሳ የመልካም ወጣት ስልጠና ሰልጣኞችን ለመቀበል እንዲህ ባለ ሁኔታ ዝግጅታችንን አጠናቀን እናንተን እየጠበቅን እንገኛለን። እንደምትመለከቱት በባንዲራ አካባቢው አሸብርቋል። ሁሉም የየራሱን ስራዎች እያከናወነ ይገኛል። በዚህ ቀን ላይ እሁድ ዕለት ማለት ነው ሐምሌ 7 እንኳን ደህና መጣችሁ ልንላችሁ ሁሉም በየዘርፉ ዝግጅቱን አጠናቆ እናንተን እየጠበቅን ነው። አዳራሹ በሙሉ እንደዚህ አይነት ዝግጅቶች ተጠናቋል። ዶርሞቹ ተጠናቀዋል። እንደዚሁም የመማሪያ አካባቢዎቻችሁ፣ ምግብ የምትመገቡበት አካባቢ ሁሉ ነገር ተሰናድቶ ዛሬ እንኳን ደህና መጣችሁ ልንላችሁ እዚህ አዲስ ኪዳን ካህናት ቤተክርስቲያን መግቢያ በር ላይ ሆኜ ይኸው እንደምትመለከቱት ብዙ ሰው በስራ ላይ ነው። ባንዲራዎችን እየሰቀለ አካባቢውን እያጸዳ እናንተን ለመቀበል በዝግጅት ላይ እንገኛለን። በዚሁ በተመሳሳይ ሁኔታ ደግሞ አዲስ አበባ መስቀል አደባባይ ላይ በርካታ ዝግጅቶች ነበሩ። ከጠዋት ጀምሮ ወደ 20 የሚሆኑ መኪናዎች ዝግጅታቸውን አጠናቀው ወደዚህ የሚመጡትን አዲስ አበባና ከአዲስ አበባ አካባቢና አዲስ አበባን ረግጠው የሚመጡ ሰልጣኞችን ለመቀበል ዝግጅታቸውን ሲያደርጉ ነበረ። እዛ አካባቢ የነበረውን ሁኔታ የሚመለከት ምን ነበረ? እንዴት ነበር የትራንስፖርት አገልግሎቱ? አካባቢው ላይ ምን ይመስል ነበር ድባቡ? እስካሁን ድረስ ያለው ሁኔታ ምን ይመስላል የሚለውን ባልደረባዬ ናትናኤል ዳዊት በቀጥታ የስልክ መስመር ላይ ተገኝቷል። እሱን አናግራለሁ። እንደምናደርክ ናቲ፣ እንዴት ነበረ? እስቲ አጠቃላይ በአካባቢው ላይ የነበረው ሁኔታ ምን ይመስላል? የትራንስፖርት ሁኔታ፣ ዝግጅታቸው፣ መስተንግዶስ ምን ይመስል ነበረ? አጠቃላይ ያለውን ነገር እንድትነግረን።
አመሰግናለሁ ተዋናይ። እንግዲህ አሁን የምገኘው አዲስ አበባ ከተማ መስቀል አደባባይ ነው። መስቀል አደባባይ ላይ እንግዲህ የ2011 የመልካም ወጣት ስልጠና የመጀመሪያ ዙር ተሳታፊዎች እዚህ ደርሰዋል። ወደ ሐዋሳ ሊያቀኑ ላለፉት 3 ዓመታት በሐዋሳ እየተሰጠ ያለው ስልጠና ሶስተኛው ዓመት ስልጠና ዛሬ የመክፈቻ ወይም የአቀባበል ሁኔታ በሐዋሳ ከተማ ይደረጋል እንደሚታወቀው ተመልካቾቻችን። ይህንንም አስመልክቶ ከዚህ ከአዲስ አበባ ከመላው ኢትዮጵያ የሚመጡ ሰልጣኞች እዚህ አዲስ አበባ ረግጠው የሚያልፉ ወጣቶች ማለት ነው እዚህ መስቀል አደባባይ ተገናኝተዋል። ወደ ሐዋሳ ሊያቀኑ ማለት ነው። የመጀመሪያው ዙር ስልጠና ነገ ይጀምራል። ይህንንም አስመልክቶ ዛሬ ሐዋሳ ይገባሉ። ደማቅ አቀባበል እንደሚኖር እናንተ ጋር እንጠብቃለን ተዋናይ። ከዚህም የተለያዩ የአዲስ አበባ ከተማ የአዲስ ኪዳን ካህናት ቤተክርስቲያን አገልጋዮች እዚህ ተገኝተው እያስተናበሯቸው እያስተናገዷቸው ወደ ባስ ውስጥ እያስገቧቸው ነው የሚገኙት። ወደ ሐዋሳ ስንመጣ ያለውን ሁኔታ እንደዚሁም ደግሞ መኪና ውስጥ ያላቸው ሁኔታ እዚሁም ያለው ሁኔታ እያስቃኘው ቆያለሁ ማለት ነው። አሁን እንደምትመለከተው አዲስ አበባ ላይ ከፊል ዝናብ እየዘነበ ነው የሚገኘው። ይህንንም አስመልክቶ በዚህ በመጀመሪያው ዙር ስልጠና ተሳታፊ የሆኑ ከመላው ኢትዮጵያ የሚመጡ አዲስ አበባ ላይ ረግጠው የሚመጡ ወጣቶች ያለምንም ዝናብ ምንም ዝናብ ሳያጉላላቸው ዝናቡ ሳይበግራቸው እዚህ መስቀል አደባባይ ተገኝተው ወደ ሐዋሳ ሊያቀኑ ዝግጅታቸውን እያጠናቀቁ ነው የሚገኙት። ከእነርሱ ጋር እስከ መጨረሻው የማደርገውን ቆይታ ተመልካቾች ወደ እናንተ የማደርስ ነው የሚሆነው። ተዋናይ አመሰግናለሁ።
እንግዲህ በአዲስ አበባ የነበረውን ቆይታ ባልደረባዬ ናትናኤል ዳዊት ከዛ ሆኖ ሲያስመለክተን ነበረ። እሱ እንዳለው እንግዲህ ከማለዳው በተለይ ደግሞ ሌሊቱን የነበሩ ዝናቦች ይህንን ሁላ ነገር አልገደባቸውም። ብዙ ወጣቶች ዝናብም ከመሆኑ የተነሳ ሌሊት ላይ ነው የተገኙት። እንግዲህ አሁን በአሁኑ ሰዓት ጉዟቸውን ጀምረዋል የተባለው መነሳት ጀምረዋል ወደ ሐዋሳ። እኛ ደግሞ እዚህ ያለውን ቅድመ ዝግጅት እንደምትመለከቱት አጠናቀን የእናንተን የሰልጣኞችን መምጣት እየተጠባበቅን ነው። እነሱ ሲመጡ ደግሞ በታላቅ ደስታ ከሻሸመኔ እና በአርሲ ነገሌ ኩየራ መካከል ላይ ተገኝተን ከዛ ጀምሮ ነው የአቀባበል ስነ ስርዓት የምናደርግላቸው። እዚህ ያሉ የአዲስ ኪዳን ካህናት ቤተክርስቲያን መላው አባላት እንደዚሁም ደግሞ የተለያዩ ቅዱሳን እዛ ድረስ በሞተር ሳይክል፣ በመኪና፣ በተለያዩ ሁኔታዎች አጅበናቸው ከሻሸመኔ አልፈን ማለት ነው እዛ ቦታ ላይ ተቀብለን አጅበናቸው ወደዚህ የምንመጣ ይሆናል። እንደ ካቻምናና አምና ሁሉ ዘንድሮም በተለየ ሁኔታ በተለይ ዘንድሮ የሚመጡት ቁጥሮች 30 ሺህ ናቸው። እነዚህ 30 ሺህ ወጣቶች እዚህ በሰባት ዙር ሐዋሳ ላይ ይቆያሉ። በዚህ ሁኔታ በደመቀና ጥሩ በሆነ ሁኔታ ቆይታቸውን አጠናቀው እንዲመለሱ እኛም ሞቅ ያለ አቀባበል ዛሬ ላይ አዘጋጅተናል። ሁላችሁም ከኛ ጋር አቀባበሉ እንድታደርጉ አብራችሁን ቆዩ።